የሚስጥራዊ ድርድሩ ሰነድ መጋለጥና ስብሃትን የያዘው ወታደር መጨረሻ። አሸባሪ የህወሓት ቡድን ኢትዮጵያን አፈራርሳለሁ፣ በፍርስራሾቿም ታላቋን ትግራይ ገነባለሁ በሚል ቀቢጸ ተስፋ የማይሞከረው ሞክሮ የማትደፈሯን ኢትዮጵያ ደፍሯል። በድፍረቱም ሰዋዊ ያልሆነና የከረፋ ባህሪውን ለድፍን ዓለም አሳይቷል። ይህንንም በእብሪት ተወጥሮ በድፍረት የጭካኔውን ጥግ በሰው ልጆች ላይ እያደረሰ ባለው እኩይ ተግባሩ አረጋግጧል። አንድ ዓመት በተሻገረው ጦርነትም የሰው ልጅ ሊፈጽመው ቀርቶ ሊያስበው የማይቻለውን ዘግናኝ ድርጊቶች በንጹሃን ላይ ሲያደርስ ቆይቷል። አሸባሪው የህወሓት ቡድን በሰዎች ላይ ካደረሰው ግፍና መከራ ባሻገር በመሰረተ ልማቶች ላይም በርካታ ውድመት አድርሷል። ከሁሉም በላይ ደግሞ በእንስሳት ላይ ያደረሰው ግፍ ከእያንዳንዱ ኢትዮጵያዊ ልብ የሚጠፋ አይደለም። የግፍ ግፍ አንገፍ ግፍ እንዲሉ ምንም የማያውቁ እንስሳትን ያለ ኃጢአታቸው የጅብ ራት ማድረጉ አይረሳም። በአካል ጎልምሶና ፈርጥሞ በአስተሳሰብ ግብሩ የቀነጨረው ሰው የሚለውን ካባ የደረበው ቡድን ሰዋዊ ባህር የሌለው በመሆኑ ገበሬው እንደ ሕፃን ልጆቹ የሚሳሳላቸውን ከብቶቹን በጥይት ገድሎ አፈር ሲገፋ የኖረውን ኢትዮጵያዊ ገበሬ አንገት በማስደፋት ማቅ አልብሶ ቅስሙን ሰብሯል። ቡድኑ ኢትዮጵያን ለማፍረስ ከሰይጣንም ጋር ቢሆን እናብራለን በማለት ከሰይጣን 10 እጥፍ የሚበልጠውን የጭካኔውን በትር በሰዎች ላይ አሳርፏል። በተለይም ወረራ በፈጸመባቸው የአማራና የአፋር ክልሎች ላይ ሰብአዊ፣ ቁሳዊና ስነ ልቦናዊ ጉዳት ማድረሱ ይታወቃል። ይህን ሁሉ ከላይ የተዘረዘሩትን የግፍ ሁሉ ጥግ ሊባል የሚችል ወንጀል የሰሩት አካላት ከእስር ተፈተዋል። ስብሃት ነጋ ከእስር ተፈቷል። የተቃዋሚ ፖለቲከኞች ከእስር መፈታት መንግስት ከህወሓት ጋር እርቅና ድርድር ያደረገ መሆኑን አንዱ ማሳያ ነው ተብሏል። ህወሓት በተደጋጋሚ በእስር ላይ ያሉት ፖለቲከኞች በሙሉ እንዲፈቱ ጠይቋል። በድብቅ ድርድር እያደረገ ነው ተብሎ የታማው መንግስትም ለህወሓት ጥያቄ መልስ ሰጥቷል። ታሳሪዎቹን ፈቶለታል። ህወሓትን የሚደግፈው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝም ደስ ብሎኛል የታሰሩት ፖለቲከኞች በመፈታታቸው ሲል መግለጫ በፍጥነት አውጥቷል። መንግስት ታሳሪዎችን በመፍታት ብቻ አይቆምም። የፌዴራል መንግስቱ ከዛም አልፎ የህወሓት ባለስልጣናት ንብረት በሙሉ እንዲመለስ ጥብቅ ድርድር መጀመሩን ከውስጥ አዋቂ ያገኘነው መረጃ ያመለክታል። በዛሬው መሰናዷችንም ህፃን ልጁን ያለ አሳዳጊ ጥሎ ለሀገሩ ሲል ተሰውቶ እነ ስብሃት ነጋን ከዋሻ ማንቁርቱን ይዞ ያወጣው አስደናቂ ወታደር መጨረሻ ምን እንደሚመስል ለመቃኘት እንሞክራለን። ይህ ወታደር ለሀገሩ ተሰውቷል። ግን የወታደሩ ልጅ እናቱንም አባቱንም አጥቷል። ህፃኑ ልጅ በምን ሁኔታ ላይ ይገኛል? የፌዴራል መንግስትስ ለምን ለህፃኑ ልጅ ድጋፍ አላደረገም? ከዚህ አለፍ በማለትም ከውስጥ አዋቂ የተገኘው መረጃችን ምን እንደሚል ለማየት እንሞክራለን። ለመሆኑ መንግስትና ህወሓት በሚስጥር እያደረጉት ያለው የድርድር ሰነድ ምን ይላል የሚለውንም ለማየት እንሞክራለን። ሰናይ ቆይታ። ስብሃትን ከዋሻ አድኖ የያዘው ጀግናው ወታደር መጨረሻው ደመከልብ ሆኖ ቀረ። ይህ ወታደር ለሀገሩ ብዙ ሰርቶላታል፣ ብዙ ደክሞላታል፣ ሕይወቱን ገብሮላታል። እድሜውን በሙሉ ለሀገሩ ሰጥቶ በዱር በገደሉ በበረሃው በሸንተረሩ ተዋድቆላታል። ልጄን፣ ቤተሰቤን፣ ሚስቴን፣ የሞቀ ትዳሬን ሳይል ለሀገሩ ደም ሰጥቶ ሀገሩን በቅንነት አገልግሏል። ለእርሱ መኖር ማለት ሀገርን ማገልገል፣ የህዝብን ነቀርሳ የህዝብን ችግር አባብሰው ኢትዮጵያን መቀመቅ የከተቷትን ለግል ህይወታቸው፣ ለግል ድሎታቸው፣ ለግል ስኬታቸው ብቻ የሚኖሩ ግለሰቦችን በማደን እጅ ከፍንጅ መያዝና አስፈላጊውን እርምጃ መውሰድ ነበር። ግን ምን ያደርጋል፣ ለሀገር የሰሩ ራሳቸውን መስዋዕት የከፈሉ ግለሰቦች መጨረሻቸው ደመከልብ ሆኖ ቀርቷል። ስብሃት ነጋን ጨምሮ የአሸባሪ ህወሓት አመራሮች ከተደበቁበት የቀበሮ ጉድጓድ አድኖ የያዘው ሻለቃ ተሰውቷል። ሕፃን ልጁም ያለ እናት ያለ አባት ቀርቷል። እና አዳነች አቤቤም ሕፃን ልጁን የሚመለከት ዓይን አጥተዋል። ስብሃት ነጋን ጨምሮ የአሸባሪ ህወሓት አመራሮች ከተደበቁበት የቀበሮ ጉድጓድ አድኖ መያዝን ጨምሮ በርካታ ገድሎችን የፈጸሙት ሻለቃ ወርቅነህ ጣዲሶ መስዋዕት ቢሆኑም ስራቸው ሕያው ሆኖ እንደሚኖር ተገልጿል። ትውልዳቸውና እድገታቸው አርባ ምንጭ ከተማ የሆኑት ሻለቃ ወርቅነህ የሀገር መከላከያ ሰራዊትን ከተቀላቀሉበት ከ1991 ዓ.ም ጀምሮ ደከመኝ ሰለቸኝ ሳይሉ ለ23 ዓመታት እናት ሀገራቸውን በትጋት አገልግለዋል። የሻለቃ ወርቅነህ ወላጅ አባት አቶ ጣዲሶ ጮሎ ለኢዜአ እንዳሉት ልጃቸው ከወጣትነት ዕድሜያቸው ጀምሮ ለሀገር የሰሩ የኖሩና በጀግንነት የተዋደቁ ናቸው። ከሻለቃ ወርቅነህ ጋር ከ10 ዓመት በላይ አብረው በግዳጅ የቆዩት ጓደኛቸው አስር አለቃ ታምራት ዮሐንስ በበኩላቸው ወርቅነህ ጀግና፣ ደፋርና ወደ ኋላ የማይል ጠንካራ ወታደር ነበር ሲሉ ምስክርነታቸውን ሰጥተዋል። ከጦር ሜዳ ጀግንነት ባለፈ ሰራዊት በማሰልጠን ረገድ ክህሎት ያላቸው ሻለቃ ወርቅነህ ከሀገር አልፈው በሩዋንዳ፣ በደቡብ ሱዳን፣ በጅቡቲና ሶማሌላንድ ሰራዊትን በማሰልጠን አሻራቸውን አኑረዋል። በሰላም ማስከበር ተልእኮም በላይቤሪያና ደቡብ ሱዳን ተሳትፎ ያላቸው እኚህ ጀግና ሰራዊቱ ውስጥ በጥበብ ስራዎቻቸው ሰራዊቱ እንደሚያውቃቸው አስር አለቃ ታምራት ተናግረዋል። የሻለቃ ወርቅነህ ታናሽ ወንድም ሳምሶን ጣዲሶ ወንድማቸው የኢትዮጵያ የቁርጥ ቀን ልጅ እንደነበሩ አስታውሰው በተለይም የአሸባሪውን ህወሓት ቀንደኛ አመራሮችን ከተደበቁበት ጉድጓድ መያዛቸውን አስታውሰዋል። የወንድማቸው ስራ ታሪክ የሚያወሳው ሕያው ተግባር መሆኑንም ገልጸው ቤተሰቡ በሻለቃ ወርቅነህ ገድል ኩራት እንደሚሰማው ገልጸዋል። ከ4 ዓመት በፊት በልብ ህመም ምክንያት እናቱን፣ አሁን ደግሞ በአሸባሪ የህወሓት ድርጊት አባቱን ያጣው የሻለቃ ወርቅነህ ሕፃን ልጅ ያፌት ወርቅነህ ሀገርና ጀግና ወዳዶች አለውልህ አይዞህ እያሉት ነው ያሉት አቶ ሳምሶን ጠላትን ለመደምሰስ በዱር በገደሉ የተዋደቀው ጀግና ልጅ ለችግር እንዳይጋለጥ ኢትዮጵያውያን እገዛ ማድረግ ጀምረዋል ብለዋል። ወንድሜ ለሀገር ክብር የከፈለው መስዋዕትነት አንገቴን ቀና አርጌ እንድሄድ አድርጎኛል የሚሉት የሻለቃ ወርቅነህ ጣዲሶ እህት ወይዘሮ ብርሃንነሽ ጣዲሶ ወንድማቸው በትምህርታቸው እንዲበረቱ ያግዟቸው እንደነበር ተናግረዋል። የጀግና ወንድማቸውን ብድር ለመመለስ ልጁን አስተምረው ለቁም ነገር ለማብቃት መዘጋጀታቸውን ገልጸዋል። ወይዘሮ ብርሃንነሽ እንዳሉት የሐዋሳ ዩኒየን አካዳሚ ለሀገር ክብር በጀግንነት ለተሰዋው የወንድማቸው ልጅ እስከ 12ኛ ክፍል ነጻ የትምህርት ዕድል መስጠቱን ተናግረዋል። ሀገር ተከብራ እንድትቆይ የህይወት መስዋዕትነት እየከፈሉ ለሚገኙ የሀገር መከላከያ ሰራዊት አባላት ያለንን ድጋፍ የምንገልጸው በተግባር መሆን አለበት ያሉት ደግሞ የሐዋሳ ዩኒየን አካዳሚ ስራ አስኪያጅ አቶ ኢዮብ ጽጌ ናቸው። ትምህርት ቤታቸው በ2014 የትምህርት ዘመን ባለው ክፍት ቦታ የመከላከያ ሰራዊት ልጆችን በመቀበል በነፃ ለማስተማር ዝግጅት እያደረገ መሆኑን ተናግረዋል። ከዚህ በተጨማሪ ያፌትን ወደ ትምህርት ቤት ወስዶ ለሚመልሰው ታክሲ የኮንትራት ክፍያ ትምህርት ቤቱ እንደሚሸፍን አቶ ኢዮብ ገልጸዋል። የሀገር መከላከያ ሰራዊት አባላት ልጆች በግል ትምህርት ቤቶች ነፃ የትምህርት ዕድል እንዲያገኙ በማድረግ አጋርነትን ለማሳየት እየሰራ ያለው ጋዜጠኛ ባሪያስ በዛብህ በበኩሉ የሻለቃ ወርቅነህ ልጅ የትምህርት ዕድል እንዲያገኝ የበኩሉን እገዛ ማድረጉን ገልጸዋል። በሐዋሳ ከተማ በሚገኙ የግል ትምህርት ቤቶች በርካታ የመከላከያ ሰራዊት አባላት ልጆች ነፃ የትምህርት ዕድል እንዲያገኙ ለማድረግ እየሰራ መሆኑን ተናግሯል። ወጣቱ ትውልድ ለሀገር ክብር ዋጋ መክፈልን ከሻለቃ ወርቅነህ መማር እንዳለበት የገለጸው ደግሞ የአርባ ምንጭ ከተማ ነዋሪ ወጣት ኤልያስ አለሙ ነው። የሀገር መከላከያ ሰራዊት አባላት ምትክ የሌለው ሕይወታቸውን ለሀገርና ለሕዝብ ደህንነት ሲሉ ይገብራሉ። እኛም በምትኩ ለእነሱ መቆም አለብን ብሏል። ሻለቃ ወርቅነህ ስብሃት ነጋን ጨምሮ በርካታ የህወሓት አመራሮችን ከተደበቁበት ጉድጓድ ውስጥ አድኖ በመያዝ ለኢትዮጵያ መንግስት ያስረከቡ ጀግና ነበሩ። ታዲያ ይህ ጀግና በውትድርና ሀገራዊ ግዳጅ እየተወጣ ሳለ አፋር ግንባር ላይ ተሰውቷል። ሀገር አፍራሾች ግን በይቅርታ ተፈተዋል። ብዙ መስዋዕትነት የተከፈለለት ትግል መጨረሻው ይህ ሆነ። ሕፃኑ ልጅስ ይህን የመንግስት አስቀያሚ ስራ ሲሰማ ምን ይሰማው ይሆን? ግን ለእነ አዳነች አቤቤ አንድ ጥያቄ አለኝ። የጀግና ወታደር ወርቅነህ ሕፃን ልጅ እናትም አባቱንም አጥቷል። ይህ ሕፃን ልጅ ቤት፣ ንብረት፣ ሀብት እንዲሰጠው ግዴታ ምን ማሟላት አለበት? የብዙዎች ጥያቄ ነው። ወይዘሮ አዳነች አቤቤ ብዙ ግለሰቦች እንደሚያስቡት አይደሉም ይባላሉ። የዚህን ሕፃን ታሪክ ከሰሙ ራሱ ድጋፍ ለማድረግ ወደ ኋላ አይሉም። የራሳቸውን ወገን ብቻ እየመረጡ ድጋፍ ያደርጋሉ የሚለውን ሐሳብም ወደ ኋላ አሽቀንጥረው ጥለው ለኢትዮጵያ የሚዋደቁትን ግለሰቦች ድጋፍ ያደርጋሉ ተብሎ ይጠበቃል። በተለይ የፌዴራል መንግስቱ የሕፃኑን እንባ ማበስ አለበት፣ ልዩ ድጋፍ ማድረግ ይጠበቅበታል ብለን እናምናለን። ሚስጥራዊው ድርድር ቀጥሏል። ከውስጥ አዋቂ የተገኘው መረጃ የኤፈርትን ንብረት ጨምሮ የህወሓት አመራሮች በመሃል አገር ዘርፈው ያከማቹት ንብረት ሊመለስላቸው ነው። በኤፈርት ንብረት መልሰን ትግራይን እንገነባለን የሚሉት የህወሓት አመራሮች የኤፈርትን ንብረት ጨምሮ የህወሓት አመራሮች በመሃል አገር ዘርፈው ያከማቹት ንብረት ሊመለስላቸው ነው። የድርድሩ አካል ከሆነው አንዱ መንግስት በቁጥጥር ስር የዋላቸውን የህወሓት አመራሮችን ንብረትና ያገዳቸውን የባንክ አካውንቶች መመለስ ነው። የህወሓት አመራሮች ጋር ሲደራደር የከረመው መንግስት በአሸናፊነት አጠናቀቅኩኝ የሚል ፕሮፓጋንዳ በመንግስት ሚዲያዎች እየሰራ ይገኛል። ይህን የመንግስት ፕሮፓጋንዳ የማይሰራ አካል ወደ እስር ቤት እንደሚወረወር ካድሬዎች እየዛቱ ነው። መንግስት ከህወሓት ጋር በሶስተኛ ወገን በኩል የሚያደርገውን ድርድር የቀጠለ ሲሆን የመንግስት ሩጫዎች ሁሉ ያልደገፈ በአሸባሪነት እስር ቤት ይገባል ተብሏል። መንግስት በመቶ ሚሊዮኖች የሚቆጠረውን የህወሓት አመራሮችን ገንዘብና ንብረት ከሰኞ ጀምሮ በእጃቸው እንዲገባ የወሰነ ሲሆን በመንግስት ተቋማት እንዲተዳደሩ የተደረጉ ህንፃዎችና ንብረቶች ካለምንም ቅድመ ሁኔታ ለህወሓት አመራሮችና ቤተሰቦቻቸው እንዲመለስ ይደረጋል ተብሏል። ይህ ንብረትና ገንዘብ የመመለስ ድርጊት የሚቃወሙ ካሉ እርምጃ እንደሚወሰድባቸው ተነግሯል። ህዝባዊ ተቃውሞ እንዳይነሳ መንግስት ከፍተኛ ጥበቃ እያደረገ መሆኑ ታውቋል። ኤፈርት የማን ነው የሚለውን ጉዳይ እንመልከትና ዝግጅታችንን እንቋጭ። ስብሃት ኤፈርት የማን ነው የሚለውን ጥያቄ የሚያነሱ ሰዎች የተማሩና የሚያስተውል አእምሮ ያላቸው መሆኑን ይጠራጠራሉ። አቦይ ስብሃት በቃለ ምልልሳቸው እንደገለጹት በኤፈርት ስር ያሉት ድርጅቶች በኢትዮጵያ ንግድ ህግ መሰረት የተመዘገቡ የ endowment ድርጅቶች ናቸው። የድርጅቶቹን መነሻ ካፒታል ህወሓቶች ከውጭ ያመለጡት ሀብት ነው። በመሆኑም ሲፈልጉ ታንዛኒያ ወይም ሌላ የውጭ ሀገር ማድረግ ሲችሉ ኢትዮጵያ ውስጥ ኢንቨስት ለማድረግ መወሰናቸውን ጠቅሰዋል።
የህወሓት exchequer እንደመሆናቸው መጠን የኤፈርትን መነሻ ካፒታል ከየት እንዳመጡት በግልጽ የሚያውቁት አቦይ ስብሃት ብቻ ናቸው። በህወሓት አማካይነት በሰበሰቡት ገንዘብ በተቋቋሙት የ endowment ድርጅቶች ላይ ህወሓት ምንም አይነት ድርሻም ሆነ ባለቤትነት እንደሌለው በመጥቀስ በኤፈርት ላይ ባለቤትነት ሊኖረው የሚችለው የትግራይ ህዝብ ብቻ እንደሆነ ተናግረዋል። ይሁን እንጂ በአንድ ወቅት የህወሓት ማዕከላዊ ኮሚቴ የኤፈርት ድርጅቶችን በአክሲዮን መልክ ወደ ህዝብ ስለማስተላለፍ መወያየት ሲጀምር አቦይ ስብሃት ድርጅቱ የግል አንጡራ ሀብታቸው እንደሆነ፣ በብዙ መቶ ሚሊዮን የሚቆጠር ገንዘብ በራሳቸውና በቤተሰቦቻቸው ስም ተመዝግቦ እንደሚገኝና ይህን ሀብት ለትግራይ ህዝብ አዘዋውር ብሎ ማንም ሊጠይቃቸው እንደማይችል ተናግረው ስብሰባውን ረግጠው መውጣታቸው ይታወሳል። በመጀመሪያ የኤፈርት ድርጅቶች መነሻ ካፒታል የተገኘው በአቦይ ስብሃት አማካይነት ነው። ሁለተኛ፣ በብዙ መቶ ሚሊዮኖች የሚገመት የኤፈርት ሀብት በአቦይ ስብሃት ስም ተመዝግቦና ገቢውም በእሳቸው የባንክ ሂሳብ ገቢ መደረጉን በራሳቸው ተናግረዋል። በዚህ መሰረት የኤፈርት ዋና ባለቤት የትግራይ ህዝብ፣ ህወሓት ወይም ሌላ አካል ሳይሆን አቦይ ስብሃት ነጋ ናቸው። የፌዴራል መንግስቱም እና አቦይ ስብሃትን በይቅርታና በምህረት ከፈታ በኋላ ኤፈርትንም ለእነ አቶ ስብሃት ሊያስረክብ ነው የሚል ሚስጥራዊ መረጃ ከውስጥ አዋቂ ያገኘነው መረጃ ያመለክታል።